ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ፣ እንደምን ከረማችሁልኝ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ዩቲዩብ በ1000 view ስንት ብር ይከፍላል፣ የከፈለንን ብር እንዴት አድርጎ ነው ወደ አካውንታችን የሚያስገባልን የሚለውን step by step እናያለን ማለት ነው። ይህንን መረጃ ብዙዎቻችን ስለማናውቅ እንዴት አድርጎ ሊከፍለን ይችላል ወይም ደግሞ በ1000 view ስንት ብር ነው የሚከፍለን፣ ዩቲዩብ ስንት ብር እንደሚከፍል ዛሬ እንመለከታለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን በመጫን መከታተል ትችላላችሁ። አዲስ ያልሆናችሁ ደግሞ ይህንን ቪዲዮ like በማድረግ እንጀምራለን ማለት ነው። በዚህ ቻናል ላይ ዩቲዩብን በተመለከተ ማንኛውንም ጥያቄ የምናስተናግድበት፣ እንደዚህ ቪዲዮ እየሰራን የምንማማርበት ነው ማለት ነው። በቅንነት share ማድረግ ከሁላችንም ይጠበቃል ማለት ነው። ስለዚህ አሁን ወሬ አላበዛባችሁም፣ ቀጥታ ወደ ጉዳዩ እንገባለን ማለት ነው። ይህንን ለማየት እንግዲህ ብዙዎቻችን ቀጥታ ወይ ክሮምን መክፈት ይኖርብናል ወይም ደግሞ ሌላ browser ኦችንም መጠቀም ትችላላችሁ። እኔ አሁን ቀጥታ ወደ አንደኛው browser ገብቻለሁ ማለት ነው። እዚህ browser ላይ እንግዲህ እንደምትመለከቱት እዚህ ጋር search button ኑ ላይ youtube.com ብላችሁ search ማድረግ ትችላላችሁ። አሊያም ደግሞ እዚህ ጋር በቀስቷ የመነካካትን ዩቲዩብ የምትለዋ ምልክት መጫን ትችላላችሁ ማለት ነው። በስልክ የምትጠቀሙ ሰዎች ደግሞ እኔ እንደምሰራው መስራት የምትፈልጉ ሰዎች፣ በስልክ የምትሰሩ ሰዎች ቀጥታ ስልካችሁን ክሮም ትከፍቱና ከላይ ያለችዋን ሶስት ነጠብጣብ ተጭናችሁ desktop site አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ አሁን ከዚህ ቀጥሎ እንደማሳያችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። ዛሬ እንግዲህ የማሳያችሁ የኔ ቻናል monetize ሆኖ ለገንዘብ ክፍያ ስላልበቃ ለእናንተ ለማስተማር የተከፈተ ቻናል ስለሆነ በሌላ ሰው ቻናል ነው ማሳያችሁ ማለት ነው። እንግዲህ ይህንን ዩቲዩብ ቻናላችሁን ከከፈታችሁ በኋላ እዚህ ጋር የእናንተ የሎጎ ምልክት አለች። መጀመሪያ እሷን እንጫናታለን ማለት ነው። በዚሁ አጋጣሚ ይህ መንፈሳዊ ቻናል ነው አሁን እናንተን ለማሳየት የከፈትኩት ማለት ነው። በዚሁ አጋጣሚ subscribe በማድረግ መከታተል ትችላላችሁ። አካውንቱን ከከፈታችሁ በኋላ እዚህ ጋር ዩቲዩብ ስቱዲዮ የምትላለች፣ ዩቲዩብ ስቱዲዮ የምትለዋን እንጫናታለን ማለት ነው። በስልክም የምትጠቀሙ desktop site ላይ ካደረጋችሁ እኔ የምነካው ነገር እንዳለ ይመጣላችኋል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። እየለፈለፍኩ ድጋሚ የምነግረው ሌሎች መረጃዎችም እንዳያመልጧችሁ ለእናንተ እለት እለት እንዲደርሳችሁ ነው ማለት ነው። ስለዚህ እንግዲህ ኔትወርክ ነው፣ ትንሽ እንታገሰዋለን። ዩቲዩብ ስቱዲዮ ብለን እንጫናለን፣ እንጠብቃለን ማለት ነው። ይኸው እንግዲህ ዩቲዩብ ስቱዲዮ የሚለውን ከተጫነን በኋላ ቀጥታ ወደ ቻናሉ ዩቲዩብ ስቱዲዮ አስገብቶናል ማለት ነው። እዚህ ጋር ሁላችሁ ማወቅ ያለባችሁ ነገር እነዚህ ቪዲዮቻችን dashboard ምናምን የሚሉ setting ኦች አሉ። እነሱ ውስጥ ዛሬ አልገባም፣ በቀጣይ ቪዲዮ አሳያችኋለሁ። ነገር ግን በአንድ ቪዲዮ ዩቲዩብ ስንት ብር ሊከፍለን ይችላል፣ በ1000 view ስንት ብር ሊከፍለን ይችላል የሚለውን እንመለከታለን። ያንን የሰራነውን ገንዘብ ደግሞ እንዴት አድርጎ እንደሚያስገባልን ማየት እንችላለን ማለት ነው። አሁን dashboard የሚለው ላይ ነው ያለው setting ኣችን። እኛ ቪዲዮዎቹን ለማየት ስለሆነ የፈለግነው content የሚለው ውስጥ እንገባለን ማለት ነው። እዚህ ጋር ከስር የምትመለከቷት content የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። ከዛ በኋላ ቀጥታ ቪዲዮዎቹን ዘርዝሮ ያመጣልናል። የትኛው ከፍተኛ ብር እንዳስገኘ ወይም ደግሞ በ1000 view ስንት ብር እንደተከፈለ የመሳሰለውን አሁን ከዚህ ቪዲዮዎቹ ሲመጡልን ስንት ዶላር የተከፈለውን አንደኛውን ቪዲዮ ከፍተን እናያለን ማለት ነው። አሁን እንግዲህ ይኸው ቪዲዮዎቹን አምጥቶልናል። ስለዚህ አሁን እንደምትመለከቱት እንግዲህ ከነዚህ ቪዲዮዎች ውስጥ አንደኛው እዚህ ጋር እንደምትመለከቱት 2452 ብር 52 view ያገኘ እንትን ቪዲዮ አለ ማለት ነው። ስለዚህ እሱን እንከፍተዋለን ማለት ነው። ስንከፍተው እዚህ ጋር የእስክሪብቶ ምልክት አለች፣ details የምትለዋን እንጫናታለን ማለት ነው። ስለዚህ አሁን ሌላኛውን ቪዲዮ ትቼ አንደኛውን ቪዲዮ ብቻ ዝም ብዬ ከፍቼ 2000 view አለው ዩቲዩብ በዚህ በ2000 view ስንት ብር ከፈለው ለዚህ ቻናል ባለቤት የሚለውን እንመለከታለን ማለት ነው። ይኸው እንግዲህ ከከፈትነው በኋላ በእንደዚህ አይነት መልኩ አምጥቶልናል። Details የምትለው ጋር ስለሆነ የገባ ነው። በእንደዚህ አይነት መልኩ አምጥቶልናል። እነዚህን እንዴት እንደምናስገባ የመሳሰሉትን በቀጣይ ቪዲዮ አሳያችኋለሁ ብያችኋለሁ። ዛሬ አሁን እዚህ ጋር የምንፈልገውን ለማየት እዚህ ጋር ከስር እንደምትመለከቷት ቀስቷ ምልክት ያለችበት analytics የምትላለች እሷን click አድርገን እንገባለን ማለት ነው። Analytics የምትለዋን ስንጫናት ቀጣዩን step ያመጣልናል ማለት ነው። እንግዲህ analytics ን ሲያመጣልን ስንከፍተው እዚህ ጋር overview አለ፣ reach አለ፣ engagement፣ audience እንዲሁ ደግሞ revenue የምትሏ ትመጣለች። ኔትወርክ ስለሆነ ነው እንትን ያላለልኝ። Overview የምንለው ላይ የምናገኘው ምንድነው? በዚሁ አጋጣሚ ነግራችሁ ለማለፍ ስንት ሺህ view እንደታየ እዚህ ጋር 2700 view፣ 2700 view አግኝቷል ይለናል። እዚህ ጋር ደግሞ በዚህ ቪዲዮ ብቻ ስንት subscribe እንዳገኘን የሚያሳየን ነው። በዚህ ቪዲዮ ታዲያ ዩቲዩብ ስንት ብር ከፈለው የሚለውን ስንመለከት ይኸው በ2700 view ዩቲዩብ የከፈለው 1 ዶላር 1.98 ዶላር ብቻ ነው ማለት ነው። ይህ እንግዲህ ብዙዎቻችን በ1000 view በጣም ብዙ ዶላር የሚያገኙ መስሎ የሚታያቸው ሰዎች ስላሉ ይህንን እንድትረዱ ነው ማለት ነው። እንግዲህ በ1000 በ2000 view በ2700 view $1 ብቻ ነው ይህ የቻናል ባለቤት ያገኘው ማለት ነው። ስለዚህ ብዙ view በዚህ በእንትን ላይ ብዙ ገቢ ለማግኘት ደግሞ እንዴት አድርገን መጠቀም እንችላለን? ማስታወቂያዎች ዩቲዩብ ምንድነው ቪዲዮዎቻችን ውስጥ ማስታወቂያዎች እንዴት ይገባሉ፣ እነዛን እንዴት አድርገን እናስገባለን የሚለውን በቀጣይ ቪዲዮ እንመለከታለን ማለት ነው። Overview የሚለውን አሳይቻችኋለሁ። እንግዲህ reach የሚል አለ፣ engagement አለ፣ audience አለ። Audience ላይ ከገባን audience ኣችን ምን ሰዓት ላይ ዩቲዩብ ቻናል እንደሚጠቀም፣ እንዴት አድርገን መልቀቅ እንዳለብን የመሳሰሉትን እናያለን ማለት ነው። ስለዚህ reach የምንለው ላይ ስንገባ ግን ዩቲዩብ የኛን ቪዲዮ ይህንን ቪዲዮ ለ13,500 ሰው አስተዋውቆት የታየለት ግን 2700 ነው ማለት ነው። እንግዲህ መንፈሳዊ ቻናል ስለሆነ አብዛኛው ጴንጤም ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ የተለያየ ሃይማኖት ተቋማት ስላሉ ያንን የሚጠቀሙ ሰዎች ላያዩ ይችላሉ። ነገር ግን ይህንን ቪዲዮ ዩቲዩብ 13,500 ለሚሆኑ ሰዎች አስተዋውቆለት 2700 ሰው አይቶለታል። እንደዚሁም ደግሞ subscribe አግኝቶበታል ማለት ነው። ስለዚህ revenue የምንለው ውስጥ ስንገባ ያገኘነው ነው ማለት ነው። እዚህ ጋር RPM፣ CPM የሚለውንም ሌላ ጊዜ ያሳያችኋለሁ። $1 1.98 ዶላር ብቻ አግኝቷል ማለት ነው። በተጨማሪም እንግዲህ አንድ ቪዲዮ እንደዚሁ ከፍተኛ view ያለውን አንድ ቪዲዮ ለምሳሌ ነክቼ ከዚህ ቻናል ላይ አሳያችኋለሁ ማለት ነው። ከዛ መቀጠል እንዴት አድርገን ወደ ቻናላችን ገንዘብ ወደ አካውንታችን ገንዘቡ እንዴት ነው የሚገባው፣ መቼ ነው የሚከፍለን፣ እንዴት ነው የሚከፍለን የሚለው እንመለከታለን ማለት ነው። ስለዚህ አሁን ወደ ኋላ ተመልሻለሁ። አሁንም ቪዲዮዎቹን አምጥቶልኛል ማለት ነው። ስለዚህ ከፍተኛ view ያገኘውን አንድ ቪዲዮ ከፍቼ አሳያችኋለሁ ማለት ነው። ከነዚህ ቪዲዮዎች ውስጥ አንድ ቪዲዮ አሳያችኋለሁ ማለት ነው። ይሄውላችሁ እንግዲህ አሁንም ወደዚህ ቻናል ላይ ወደ ታች ስወርድ እዚህ ጋር 22,000 view ያለው ቪዲዮ አለ ማለት ነው። እሱን ቀጥታ እዚህ ጋር details የምትለዋን የስክሪፕቷን ምልክት ተጭኜ ቀጥታ ወደዛ ገባለሁ ማለት ነው። ስለዚህ click እናደርጋታለን። ወደዛ ከገባን በኋላ እንግዲህ ቅድም እንዳሳያችሁ አሁንም እዚህ ጋር የምንሄደው የቱ ጋር ነው? Analytics የሚለው ጋር እንሄዳለን። Analytics የሚለው ጋር ከገባን በኋላ እንግዲህ ስንት በ22,000 view ስንት ዶላር እንዳገኘ የዚህ ቻናል ባለቤት እንመለከታለን ማለት ነው። እንግዲህ እንደምትመለከቱት ይኸውላችሁ በ22,000 view 22,200 K ይላል። በዚህ view ያገኘው 287 subscribe ብቻ አግኝቶበታል። እንግዲህ ተመልከቱ፣ በአንድ view 287 subscriber አግኝቶበታል። እንደዚሁም ደግሞ 330.40 ዶላር አግኝቶበታል ማለት ነው። እንግዲህ እዚህ ጋር እንደምትመለከቷት ደግሞ 5600 watch hour አግኝቶበታል። Watch hour ያልሞላችሁ እንዴት እንደምትሞሉ በቀጣይ ቪዲዮ እንመለከታለን። እናንተ ብቻ ጠይቁ፣ እንነጋገራለን ማለት ነው። $30 ማለት እንግዲህ $1 በ47 ብር ስታባዙት በአንድ ቪዲዮ ስንት ብር መስራት እንደሚቻል በቀላሉ ማግኘት እንችላለን ማለት ነው። አሁን እንግዲህ እዚህ ጋር ብሩ እንዴት እንደሆነ ከተመለከትን እንዴት አድርጎ መቼስ ነው የሚልክልን ወይም ደግሞ እንዴት ነው የሚልክልን የሚለውን ደግሞ ወደኋላ ተመልሰን አሳያችኋለሁ ማለት ነው። አሁን በአንድ view ስንት ዶላር እንደከፈለ አይተናል። ነገር ግን ጨምቆ ደግሞ ዩቲዩብ ስንት ብር እንደሚከፍለን አሁን እንመለከታለን ማለት ነው። ታዲያ ይህንን ለመመልከት ደግሞ እዚህ ጋር ቀጥታ ወደኋላ ስንመለስ dashboard የሚለው ላይ እንዳለ ሆኖ ቅድም ቪዲዮ ከፍተን ነው analytics ስንል የነበረው የቪዲዮውን ነው። አሁን ደግሞ የቻናሉን analytics እናያለን ማለት ነው። ስለዚህ እዚህ ጋር analytics የሚለውን እንጫንና የቻናሉን analytics ከፍተን እናያለን ማለት ነው። በአንድ ቪዲዮ ያንን ያህል ከፍሏል። ብዙ ቪዲዮዎችን ከሰራ ደግሞ እነዛን የብዙ ቪዲዮዎች ስብስብ ገንዘብ እንዴት አድርጎ እንደሚከፍለው ስንት እንደሰራ እንመለከታለን ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ይኸውላችሁ ይሄንን ስትከፍቱ ከላይ እንደምትመለከቱት last 28 day ይላል። ባለፉት 28 ቀናት ውስጥ የዚህ ቻናል ባለቤት ይሄንን ሰርቷል ማለት ነው። 800 subscribe አግኝቷል። $116 ሰርቷል። 54 ሺህ view አግኝቷል ማለት ነው። ይህ ማለት ምን ማለት ነው? ቻናሉ እንዳለ ባለው በለቀቃቸው ቪዲዮዎች በእነዚህ በ28 ቀናቶች ይህንን አግኝቷል ማለት ነው። ስለዚህ አሁን እኛ ምንድነው የምናደርገው? ከላይ revenue የምትለው ጋር ወደ ብሩን ስለሆነ እኛ ማወቅ የፈለግነው revenue የምትለው ጋር እንገባለን ማለት ነው። ዘርዝሮ የወር የወሩን ዘርዝሮ እንዲያሳየን ቀጥታ ወደ revenue እንመጣለን ማለት ነው። እንግዲህ revenue ጋር ስንመጣ ወደ ታች እናወርደዋለን። ይህንን ወደ ታች ስናወርደው ይኸው እዚህ ጋር እንደምትመለከቱት ከዚህ በፊት ያገኛቸውን ዶላር ሁሉ ዘርዝሮ ያስቀምጥልናል ማለት ነው። ስለዚህ አሁን እዚህ ጋር አሁን ያለነው January ላይ ነው። January 181 ዶላር አግኝቷል። February ደግሞ እንደዚሁ 41 ዶላር ሰርቷል ማለት። February ማለት አሁን ይህ ቪዲዮ ሲሰራላችሁ 41 ዶላር ሰርቷል። ይህ ማለት ታዲያ አሁን ከላይ ያላለፉት 28 ቀናት አለ። እንድታስተውሉ የምፈልገው ላለፉት 28 ቀናት ስላለ በነዛ ለ28ቱን ቀናት ሳይሆን የሚከፍለን እዚህ ጋር በወር በወር ነው ማለት ነው። ስለዚህ January ላይ ይህ የቻናል ባለቤት 181 ዶላር ሰርቷል ማለት ነው። ይህንን ወደ ዩሮ ቀይሮ ነው የሚከፍለን። እንዴት አድርጎ በዩሮ እንደሚከፍለን ደግሞ አሳያችኋለሁ። አሁን February ላይ 41 ዶላር ሰርቷል ማለት ነው። ስለዚህ ይህንን 41 ዶላር መቼ ነው ወደ AdSense account፣ AdSense account ማለት ይህንን የሰራነውን ዶላር የሚከፍለን ደግሞ ሌላ AdSense የሚባል company ነው ማለት ነው። ወደዛ company transfer የሚያደርገው መቼ ነው? ያስ AdSense account ደግሞ እንትን company ደግሞ ወደ account ኣችን የሚያስገባው መቼ ነው ስንል ይህንን እኛ የሰራነውን እስከ ለምሳሌ የ January ን እስከ transfer የሚያደርገው መቼ ነው? የ January ን transfer የሚያደርገው በነሱ February 9 ላይ transfer ያደርጋል ማለት ነው። በእነሱ በ9፣ ምንጊዜም በ9 በ9 YouTube ላይ የሰራነው ብር ወደ AdSense account ኣችን transfer ይደረጋል ማለት ነው። መቼ? በእነሱ 9 ማለት ነው። በእነሱ 9 ወደ AdSense account ኣችን transfer ይደረጋል ማለት ነው። ስለዚህ አሁን ከዚህ ላይ ያለውን ነገር ጨርሰናል ማለት ነው። መቼ ነው የሚከፍለን፣ እንዴት ነው የሚከፍለን፣ የእነዚህን ብሮች ስብስብ አሁን January ላይ የብዙ ቪዲዮዎች ስብስብ 181 ዶላር ሰርቷል ማለት ነው። ይህንን 181 ዶላር ወደ AdSense account ኡ transfer አድርጎለታል ማለት ነው። መቼ? በ9። ይህ 181 ዶላር ደግሞ ወደ ዩሮ ሲቀየር ስንት ነው የሚሆነው የሚለውንና መቼ ነው የሚከፍለው የሚለውን ደግሞ አሁን ቀጥታ ወደ AdSense account ኣችን ገብተን እንመለከታለን ማለት ነው። ስለዚህ ወደ ሌላ browser እንሄድና AdSense.com ብለን እንገባለን ማለት ነው። አሁን እንግዲህ AdSense ላይ ለመግባት እዚህ ጋር እንደምትመለከቱት ሌላ browser ውስጥ ገብቻለሁ። AdSense.com ብለን እንጽፋለን ማለት ነው። AdSense account እንዴት ይሞላል የመሳሰሉትን በሌላ ቪዲዮ ያሳያችኋለሁ። ዛሬ ግን እንዴት አድርገን ይህንን ገንዘብ መቀበል እንደምንችል፣ መቼ እንደሚያስገባ የመሳሰሉትን ስለሆነ ለማሳየት የፈለኩትኝ በደንብ ላስረዳችሁ ብዬ ነው። ወሬ ያበዛውባችሁ። ሌላ መጠየቅ የምትፈልጉትን ጥያቄ comment ስር መጠየቅ ትችላላችሁ። አሁን AdSense.com፣ ይህ AdSense የምንለው Google AdSense የምንለው YouTube ላይ የሰራነውን ብር ያጠራቀምነውን ገንዘብ ወደ ዩሮ ቀይሮ የሚከፍለን company ነው ማለት ነው። ስለዚህ በዛ ላይ 181 ዶላር ሰርቷል ያ ቻናል ማለት ነው። እዚህ AdSense.com ወይም ደግሞ Google AdSense ላይ ደግሞ ያ ወደ ዩሮ ተቀይሮ ገንዘቡ ስንት እንደሆነ እንመለከታለን ማለት ነው። ይኸው እንግዲህ AdSense account ኡ ከፍቶልናል ማለት ነው። AdSense account ኡ እንግዲህ ቅድም እዛ ጋር የተመለከትነው አለ። ያ የተመለከትነው 181 ዶላር ወደ ዩሮ ሲቀየር 160 ዩሮ ይሆናል ማለት ነው። ከዚህ 160 ዩሮ ላይ company ው የራሱን tax ቆርጦ፣ ቢያንስ ብዙ tax አይቆርጥም። ያንን tax ቆርጦ መቼ ነው የሚያስገባልን? ከ21 በእነሱ ነው የሚከፍለው። በእነሱ ከ21 እስከ 24 ባለው ቀናት ውስጥ ቀጥታ ወደ ባንክ account ኣችን transfer ያደርግልናል ማለት ነው። ከዚህ በፊት የተከፈለውንም በዚሁ አጋጣሚ እንየው። View payment እዚች ጋር balance የምትለው ሶስት ነጠብጣብ ላይ እሷን ተጭነን view payment የሚለዋን እንጫናለን። በዚሁ አጋጣሚ ምን ያህል tax ይቆርጣል የሚለው።